ጁስሽን ጠጪና ምግብ እሰራልሻለሁ።
አመሰግናለሁ። ክፍልሽ ወደድሽው?
አዎ፣ በጣም ቆንጆ ነው።
እኔ የምልሽ የመጀመሪያሽ ነው እንዴ ሰው ቤት ስትሰሪ?
አዎ፣ እንደ አጋጣሚ ሆኖ ይሄ የመጀመሪያ ነው።
የሚገርም ነው። የአካል ጉዳት እንዳለብኝ ለደላላው እንዳትነግራት ያልኩት እኔ ነኝ።
ለምን?
ምኑ? መጀመሪያ ስትገቢ ገና ስተኛ አልደነገጥሽም?
አልገባኝም። ለምን ደነግጣለሁ?
እንደምታይኝ በጣም ተደራራቢ የሆነ የአካል ጉዳት ነው ያለብኝ። ከዚህ ቀደም የነበሩት ሰራተኞች የፈለጋችሁትን ብር ልጨምርላችሁ ብላቸው እንኳን አሻፈረኝ ብለው ጥለውኝ ሄዱ።
አታስቢ፣ እኔ እንደዚህ አይነት ችግር የለብኝም።
እባክሽ ጥለሽኝ እንዳትሄጂ፣ እኔ የፈለግሽውን ብር ጨምርልሻለሁ።
አረ ችግር የለውም። ደሞዝም በቂ ነው። ይልቅ ሳትሳቀቂ የፈለግሽውን ነገር እዘዢ።
ይገርማል። ንግግርሽ ብቻ ይበቃል የኔ ቆንጆ። ምህረት ነው ያልሽኝ ስምሽን?
አዎ፣ አንቺን ግን እትዬ ማለት ሳይኖርብኝ አይቀርም።
አረ ግድ የለም መሰረት ብቻ በይኝ።
እሺ መሰረት፣ በማንኛውም ሰዓት ከፈለግሽን ጥሪኝ። አሁን ድስት ስለጣድኩኝ ልግባ።
ያው ምግቡን ግን ለእኔና አንቺ ብቻ እንዲበቃ አድርገሽ ስሪው እሺ።
ደላላው ግን ባል እንዳለሽ ነበር የነገረኝ።
ባል እንዳለኝ እንጂ ቤት ውስጥ እንደሚኖር አልነገረሽም አይደል?
አልገባኝም።
ግድ የለም እያደር ይገባሻል። ይልቅ ስራ ላስፈታሽ።
ከፈለግሽ ጁሱን ጨርሽና ትንሽ ስለቀረ ልጨምርልሽ እችላለሁ።
ይበቃኛል። ይልቁን ስራሽን ስትጨርሽ መተሽ ብታወሪኝ ደስ ይለኛል። ከሰው ጋር ካወራሁ በጣም ረጅም ጊዜ ሆነኝ።
ምንም ችግር የለውም። ጨርሼ እንደመጣሁ ማውራት እንችላለን።
ተመስገን። በስተመጨረሻም ጥሩ ወዳጅ ሊሰጠኝ ነው መሰለኝ።
ወዳጅ ነው ያልሽው?
ገና ከአሁኑ በጣም እየለመድኩሽ እንዳለው ነው የሚሰማኝ። ያው የሚያጠግብ እንጀራ አይደለም የሚባለው።
የጣድኩት ድስት አለ እንዳያርብኝ ልግባ። እመለሳለሁ።
ማን ነው? ፍጹሜ ነህ?
ደህና አደርሽ?
የቱን ላስቀድም? ደህና አደርክ ወይስ የት አደርክ የሚለው?
የአንድ ጓደኛችን ሰለስት ነበር። ይቅርታ ስላልደወልኩ።
ለዛ ነዋ ገና ስትገባ ሽቶ እንደዚህ ያወደኝ።
ሽቶ? የምን ሽቶ?
አይ ብዙ ጊዜ እሱን ሽቶ ሴቶች ናቸው የሚቀቡት ብዬ ነው።
ይህች አሁንስ የሰለቸኝ አንቺ በገባው በወጣው ቁጥር ጭቅጭቅ።
ምን ሆነሻል ምህረት? እሳቱን ያመጣት ደላላው ሰራተኛችን ናት።
ምን?
አዎ ምን ሆናችኋል ሁለታችሁ?
ምሳ ይዤ ልምጣ።
ደህና ነህ?
አዎ አዎ፣ ደህና ነኝ።
አትመስልም ግን በጣም ተረብሸሃል።
ደህና ነኝ ያልኩሽ አይደል እንዴ? ገብቼ ልብሴን ልቀይር። ምህረት፣ የእውነት እስካሁን ህልም እየመሰለኝ ነው። እዚህ ምን ትሰሪያለሽ? ማለቴ
ለእሷ ነበር አይደለ ጥለኸኝ የሄድከው?
ይኸውልሽ ምህረት፣
ምንም ብታስረዳኝ አልረዳም። ስለዚህ አፍህን አታበላሽ።
በእርግጥ በዚህ ሰዓት ምንም ልልሽ አልችልም።
የእኔ ሳያንስ ደግሞ የሌላም ሴት ህይወት እያበላሸ ነው። ቆይ አንተ መቼ ነው በሴቶች ህይወት ማበላሸት የምታቆመው?
እባክሽን ምህረት፣ አንድ እድል ስጭኝና ሁሉንም ነገር ልንገርሽ።
ልንጋባ 3 ወር ሲቀረን ነበረ እንደዛ አበርኩልሽ ከነፍኩልሽ እንዳላልክ በድንገት ተነስተህ እንለያይ ብለህ ጥለኸኝ እብስ ያልከው። ቆይ ምን ላድርግ? ስልክ ስደውል አታነሳም። ግራ ሲገባኝ እኮ ነው ሰፈር ድረስ የመጣሁት። ለምንድን ነው ቤት የማንገባው?
አንቺ ያምሻል እንዴ? ቤት ላስገባሽ ካልፈለግኩ የሆነ ችግር አለ ማለት ነው።
የምን ችግር ነው ያለው?
ምህረት፣ መለያየት አለብን።
ምን እየቀለድክ ነው አይደል?
እንለያይ ብሎ ቀልድ አለ?
ምን ማለት ነው? ልንጋባ እኮ 3 ወር ነው የቀረን።
ምህረት፣ እባክሽን ልትረጂ ሞክሪ።
እንለያይ እያልከኝ ምኑን ነው የምረዳ?
ለመጋባት ቸኩለን ነበር። እንደምታየኝ እኔ ምንም ነገር የለኝም። የረባ ስራ እንኳን የለኝም።
እና 11ኛው ሰዓት ላይ ነው ይሄ ትዝ ያለ? ደግሞ እሱ አብረን ሰርተን ልንለወጥ አይደል እንዴ ተግባብተን የወሰንነው?
ደግሞ አንቺ ነሽ አንዷ ተይ አይሆንም ለትዳር ዝግጁ አይደለሁም እያልኩሽ ድርቅ ብለሽ ካልተጋባን ያልሽ።
ቆይ በድንገት ይሄን ያህል ምን ተገኝቶ ነው? አሁን ግን ምን እንዳገኘ ገባኝ። መሰረት ናት አይደል?
አውቃለሁ በድዬሻለሁ።
ከኔ ጋርም እያለ ከእሷ ጋርም ትገናኝ ነበር አይደል?
ያለፈውን ነገር ሁሉ ለማስተካከል ዝግጁ ነኝ እያልኩሽ አሁን ይህን ሁሉ ነገር ማወቅ ምንድን ነው ጥቅሙ?
አንዴ እንዳይስተካከል አድርገህ ካበላሸው በኋላ ምኑን ነው የምታስተካክለው? ፍጹም።
እሺ የሆነ ቦታ ተገናኝተን ተረጋግተን እናውራ።
አሁን ወደ ሚስት መመለስ አለብኝ።
Wow!
እንዴት አባቱ አምሮባታል!
ጥፍርሽ ራሱ እኮ በጣም አድጎ ነበር።
የሚገርምሽ ገላዬን ራሱ ከታጠብኩ ስንት ጊዜ። በስመ አብ፣ አንቺማ ባትመጪ ኖሮ በቃ በስብሼ መሞቴ ነበረ።
ፍጹም ይሄን ያህል አያስታውስሽም ማለት ነው?
ስም ተለዋወጣችሁ እንዴ?
አዎ፣ አንድ ቤት እየኖርን እኮ አንቺ አንተ ከምንባባል ብዬ።
ከነመፈጠሬ ረስቶኛል። ቤት ውስጥ ከነመኖሬ ረስቶኛል። እንግዲህ ምን ይደረግ፣ ያቺ የድሮ አሽቅርቅሯና ቆንጆዋ መሰረት የለች።
በመኪና አደጋ ነው እንደዚህ ሆንኩት ነው ያልሽኝ?
አንድ ቀዥቃዣ ሹፌር ነው ዳሬን ይዤ በምሄድበት መጥቶ የጨፈላለቀኝ። ጭንቅላቴ ላይ በደረሰብኝ ጉዳት ምክንያት የአይን ብርሃኔን አጣሁ። ሰውነቴንም ደግሞ እንደምታየው ከአንድ እጄ ውጪ በጠቅላላ የአካል ጉዳተኛ ሆኛለሁ።
በጣም ያሳዝናል። እና ሹፌሩ ተይዟል?
አልተያዘም። ፍጹም እንዲህ ያደረገኝን ሰው ተከታትሎ እንኳን ሊይዝ ይቅርና አደጋው ከደረሰብኝ በኋላ እኔም ላይኑ አስጠልቼዋለሁ።
ይቅርታ ግን መሲ፣ ብዙ የማያገባሽ ነገር ውስጥ ገባሽ አትበይኝና ከፍጹም ጋር እንዴት ነበር የተዋወቃችሁት?
የኔ እናት፣ ከምበላው እህልና ምግብ ውጪ አጠገብ የሆኑ ቁጭ ብሎ የሚያወራኝ ሰው ናፈቀኝ ብዬሽ የለ? እኔ ምንም ነገር ለመጠየቅ አትሳቀቂ።
እንግዲያው መቼና እንዴት ከፍጹም ጋር እንደተገናኛችሁ ብትነግሪኝ ደስ ይለኛል።
ለብዙ ዓመታት የኖርኩት አውሮፓ ነበረ። ከ4 ዓመት በፊት እዚህ ለዘመድ ሰርግ መጥቼ ነው ከፍጹሜ ጋር የተዋወቅነው። እሱ ደግሞ እዛ ቦታ ላይ ታዳሚ ነበረ። ያኔ ነው ትውውቁም ግንኙነቱም የተፈጠረው።
እና ከ4 ዓመት በፊት ነው ያልሽኝ?
አዎ፣ ከተጋባን ዓመት ከ7 ወር ገደማ እየሆነን ነው። ሁሉም ነገር ያለ ልክ ፈጥኖ ነበረ። ግንኙነቱ፣ ትዳሩ፣ ፍቅሩ፣ ይሄ አደጋ።
እንግባና ልብስሽ ልቀይርልሽ።
ግድ የለም፣ እኔስ ትንሽ ልቆይ።
እሺ ካልሽ በቃ እኔ እስከዛ የምለብሺው ልብስ ላዘጋጅ።
አመሰግናለሁ።
አዲሷ ሰራተኛ ተመቸች?
ምን ነው ለአንተ አልተመቸችህም እንዴ?
ይሄ ደግሞ ምን ማለት ነው?
ይገርማል። አሁን በዚህ ሰዓት የኔና ያንተ ትልቅ issue አዲሷ ሰራተኛ መሆን ነበረባት?
ደግሞ ምን አድርግ ነው የምትይኝ?
ፍላጎትህን ነው ማወቅ የምፈልገው።
ስለምን ፍላጎት ነው የምታወሪው?
እኔም ቤቴም እንዳስጠላን እኮ ግልጽ ነው።
እንድንፋታ ከሆነ ፍላጎትሽ መቼም አላረጉም።
ለነገሩ ፍቺውንም እኮ የማትፈልገው ከኔ ጋር መኖር አስደስቶ ሳይሆን ምናልባት ከተፋታን ግማሹን ሀብት ትወርሰኛለሽ ብለህ ስለምታስብ ብቻ ነው።
የፈለግሽውን መገመት ትችያለሽ።
ታውቃለህ፣ አሁን ላይ እኮ እኔ እናንተን ከስም ውጭ እዚህ ቤት ውስጥ አንድ ሊያደርገን የሚችል እኔ እናንተን አንድም ነገር የለም።
ይሄ ደግሞ ምን ማለት ነው?
ያው የአካሉንም ጨምሮ ተለያይተናል ብዬ ነው።
ነገርኩሽ እኮ ፍቺ አስበሽ ከሆነ እሺ ስለማልልሽ ባትለፊ ነው የሚሻልሽ።
እንግዲያውስ አንድ ነገር ልንገርህ፣ የሚሰማኝን ሳይሆን እውነቱን ልንገርህ። ሀብቴን ሙሉ ለሙሉ ለመውረስ እስክሞት እንደምጠብቅ አውቃለሁ።
እኮ ሞት እንደዚህ ቀላል ሆኖ?
ህይወቱን በጣም ከብዶኛል፣ ግን እመነኝ እንዲህ ዝም ብዬ በቀላሉ እጅ አልሰጥም። ደግሞ ሁላችንም የእጃችንን ነው የምናገኘው።
ይህ ሰሞን ግን ምን ነው ምላስሽ ያለ ቅጥ ረዘመ።
ልክ ነህ። እኔም ቢሆን እንድንፋታ አልፈልግም። ታውቃለህ፣ ይሄ ሀብት ሰው ሀገር ሄጄ ለፍቼ ደክሜ ያመጣሁት ሀብት ነው። ማንም መጥቶ ሲወርሰኝ ዝም ማለት አልችልም።
እኮ እኔ ነኝ ማንም?
በእርግጥ ትላንትና ለእኔ በጣም ትርጉም ያለ ሰው ነበር። አሁን ላይ ግን አዎ ማንም ነህ።
እንግዲህ ማንም መሆኔን በቅርቡ በተግባር አሳይሻለሁ።
ቆይ ከዚህ በላይ እኔ ምን ልታደርገኝ ትችላለህ?
እንዲሁም ከአንቺ ጋር ከምለፋለፍ ብወጣ ነው የሚሻለኝ።
ቀድሞንም ያለ ወትሮ እዚህ መቀመጥ ገርሞኛል። በጣም ነው የምጠላ፣ በጣም ነው የምታስጠላኝ። ደግሞ የእጅህን ታገኛለህ።
ለምን ግን ትንሽ አንቆይም? በእናትሽ።
እሱን ተውና ፍቺውን ካልፈለገች የሆነ ያሰበችው ነገር አለ ማለት ነው።
እኔም እያሰብኩ ያለሁት እሱን ነው። የሆነ ያሰበችው ነገርም አለ።
ታሳዝናለች። ግን ደግሞ እኔም አንተን ማጣት አልፈልግም።
እና ምን እናድርግ? መቼም ሴት ልጅ ብልሃተኛ ናት። መላው አንቺ ጋር ነው ያለው።
በእርግጥ እሷ በህይወት እያለች ሀብቱን የብቻ ማድረግ የማይታሰብ ነገር ነው።
እና ልገላት?
ምነው ከዚህ በፊት ሞክር አይደል እንዴ? ምነው አሁን ደርሶ ነፍሷ አሳሳ?
ምን እያልሽ ነው?
አሁንም ልትዋሸኝ ነው? ለነገሩ እኔ ነኝ ጥፋተኛ። ሰው ከአንዱ አይማር።
ቆይ ምንድን ነው እሱ? እኔ እኮ ምንም ሊገባኝ አልቻለም።
አንተ ትሁን ወይ ደግሞ ሌላ ሰው ቀጥረህ ብቻ መሰረትን በመኪና ገጭተህ ልገላት እንደነበር አውቃለሁ። ተሳሳትኩ?
ያምሻል እንዴ? አዎ ተሳስተሻል። መሰረት በአደጋ ነው እንደዚህ የሆነችው።
አረ ኮሪደር ላይ ወጥቶ የገጫት አደጋ ነው። እንደሷ የሚያምንህን ሰው ፈልግ እባክህ።
ቆይ አንቺ ይህን ማወቅ ምን ይጠቅምሻል?
አምነዋለሁ ብዬ ሁለተኛ እድል የሰጠሁት ሰው ሚስጥሩን ከኔ ሲደብቅ ምን ማለት ነው? ምን ይጠቅምሻል ማለት? አጠገቤ ሁለተኛ እንዳትደርስ።
እኔ የምልሽ ምህረት፣ ሰሞኑን ግን ጣል ጣል አድርገሽኛል። ምን ተገኝቶ ነው?
ስራ ስለበዛብኝ ብቻ ነው።
ነግሬሽ ነበር እኮ ዋነኛ ስራሽ እኔ ነኝ።
እስኪ አታስጨንቂያት።
ይቅርታ ምህረቴ፣ አስጨነኩሽ እንዴ?
አረ በፍጹም ካስከፋዎች በጣም ይቅርታ።
አረ አያስፈልግም። ለወትሮሽ ከጎኔ ስለማትለይ አሁን ትንሽ ቅር ስላለኝ ነው።
በቃ አሁን ቡናውን እንጠጣበት።
ባሌ እንኳን እንደዛ ቤቱን ጠልቶት እንዳልነበር ይኸው አንቺ ከመጣሽ ጀምሮ ከቤት አልወጣ ብሏል።
ምን ለማለት ፈልገሽ ነው?
አረ ምንም፣ ስቀልድ ነው። ምን ነው ተቆጣ?
የሚያስቅ ቀልድ ካልቻልሽ መተው አይሻል?
እሺ ይቅርታ።
አንቺ ደግሞ አጥንት ነው እንዴ ጣልሽው? ቡናውን አጠጭኝና ልሂድበት እንጂ።
ይቅርታ ምህረት፣ በእኔ የተነሳ አንቺም ላይ አስጮኩብሽ። እንደው ነገሩ ግር ቢለኝ ነው።
ምኑ ነው ግር ያለሽ?
እስኪ ቡናውን እንጠጣ።
ቆይ ሁሉ ችኮላ ምንድን ነው? ማን እንዳይሽ?
ይልቅ ሴትዮ የሆነ ነገር እንዳለን ሳትጠረጥር አትቀርም።
ተጠርጥራ ምን እንዳታመጣ።
እንዲህ ስትዘንጥ ላየህ እኮ ሀብቱን ሰርታ ያመጣው ነው የምትመስለው።
ይኸውልሽ ሀብቱን ሰርቼ ባላመጣውም አንድ ቀን ግን የኔ መሆኑ አይቀርም። ማለቴ የኛ መሆኑ አይቀርም።
በዚሁ ከቀጠልን ሳትቀድመን አትቀርም።
ማለት?
እመነኝ፣ ሴትዮ በትክክል ያለንን ነገር አውቃለች።
ምህረት እዚህ ነሽ እንዴ? ከማን ጋር ነው የምታወሪው?
ፈለግሽኝ እንዴ? አልጋ እያነጠፍኩ እኮ ብቻዬን እያወራሁ
ነው።
አዎ። ምን ነው ፈለግሽኝ?
አይ ምንም፣ እንዲሁ ስትጠፊብኝ ነው። በይ በደንብ አንጥፊለት።
ምን?
ያው እኔ እዚህ መተኛ ስለተከለከልኩ ብዬ ነው። መልካም ስራ።
እሺ። አየህ አይደል፣ ሴትዮ በትክክል ያለንን ነገር አውቃለች።
እሺ ታዲያ እኔን ምን አድርግ ነው የምትይው?
እኔ ምንም አላረግም። አንተ ግን የጀመርከውን ስራ ትጨርሳለህ።
አሁንም እዛው መኪና አደጋ ላይ ነሽ።
ቆይ ግን እኔን ታምነኛለህ?
አላምንሽ።
ምን?
እንደውም ስለዚህ መኪና አደጋ ደጋግመሽ እየጠየቅሽኝ ያለሽው በጤናሽ አይመስለኝም።
እኔ ደግሞ ከዚህ በኋላ እየተደባበቅኩ ከአንተ ጋር መቀጠል አልፈልግም። አልጋህንም ቢሆን ራስህ አንጥፈህ ከሆነ።
ቆይ እሺ አንዴ። ቆይ ግን ይቺ ልጅ የመኪና አደጋ ምን ነው ራስ ምታት ሆነባት?
ከእሷ ጋር ነበር አይደል?
ምን?
መኝታ ቤት ከሰራተኛዋ ጋር ነበር።
ዝም ብለሽ አቀባጥሪሽ።
ምን ላምጣልሽ?
እኔ አንቺ ከዚህ እንድትሄጂ ነው የምፈልገው።
ለምንድን ነው የምትሄደው? ንገሪኝ። ምን ስላጠፋሽ ነው ከዚህ የምትሄደው?
አየህ፣ ስለዚህ ልክ ነበርኩ ማለት ነው። አንተ በዚህ ደረጃ ለእሷ ጥብቅና መቆም ከቻልክ የሆነ ነገር አለ ማለት ነው።
ቆይ እኔ እንዴት እንደዚህ ታስቢኛለሽ?
ዝም በይ አስመሳይ። እኔ አንቺ ከቤቴ እንድትወጪልኝ ብቻ ነው የምፈልገው።
አትውጣ። ሲጀመር ማን ነው ይህንን ቤት ያንቺ ያደረገው?
እንግዲያውስ እከስሃለሁ። በትዳሬ ላይ ማገጠብኝ ብዬ እከስሃለሁ። ለጠበቃ አሁን ደውዬ እከስሃለሁ።
አይዞሽ የኔ ውድ፣ ምንም ልታመጣ አትችልም። እሺ
ምንም አታመጣም ብለን እጃችንን አጣጥፈን እንጠብቅ። ይልቅ ሞኛቱ፣ አሁንም ቢሆን ከፈጠንን ጊዜ አለን።
እውነት ግን አስተኝተሻት ነው የመጣሽ?
ይልቅ የሰጣት መድኃኒት dose በዝቶባት በዛው እንዳታሸለፍራ
አርጎት ነው። እንደውም ግልግል ነበር።
ግን ድሮም እንደዚህ ትጠላት ነበር?
መሪ፣ ስንት ጊዜ ነው የምነግርሽ? የድሮውን ነገር አታንሽብኝ።
አደጋው ሳይደርስ በፊት በጣም ትንከባከባት እንደነበር ነግራኛለች።
ከጋብቻ በፊት የነበራት ሀብቷ በጠቅላላ በራሷ ስም ብቻ ነበር።
ስለዚህ ያንን ሀብት የጋራችሁ እንድታረግልህ እሷን መንከባከብ ነበረብህ።
ደግሞም ተሳክቶልኝ ነበር። ብዙ ወይን ጠጣው እንዴ?
ከዛም እንክብካቤን አይታ ሀብቱን የጋራችሁ አደረገች።
ግን ሳልሳሳት የቀረው አይመስለኝም። ሙሉ ሀብቱን ነበር በስሜ ማዞር የነበረብኝ።
ግማሹ ሀብት በእሷ ስም ስለነበር ነው በመኪና አደጋ ህይወቷ ልታጠፋ የነበረው።
ምን እያልሽ ነው?
ንገረኝ የኔ ፍቅር፣ አንተ ነበርክ አይደል መሰረትን በመኪና ገጭተህ ልገላት የነበረው?
ምን ዋጋ አለው? ግን አልተሳካልኝም።
እናንተ ነበርክ ማለት ነው።
እና ሌላ ማን ሊሆን ይችላል? ምን ዋጋ አለው? ወይዘሮ መሰረት እንደሆነ እንደ ድመት ሰባት ነፍስ ነው ያላት።
ከመኪና አደጋው በኋላም ህይወቷን ለማጥፋት ሞክረ ነበር እንዴ?
ለዚያውም በተደጋጋሚ ነው። ምንድን ነው ግን ይሄ ወይን?
በተደጋጋሚ ስትል?
ከመኪና አደጋ መትረፏን ስሰማ እዛው ሆስፒታል ውስጥ ሰው ልኬ ላስገድላት ነበር። ግን ምን ዋጋ አለው? የላኩት ሰው ትክክለኛ ሰው አልነበር።
እሺ፣ ከዛስ?
ከዛማ ሁለት አይኗ መጥፋቱን እንደምታያት ደግሞ እጅና እግሯ ሽባ መሆኑን ሳቅ በሞተችበት ቀን ትሙት ብዬ አምጥቼ እዚህ ወረወርኳት። ቆይ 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 ግን አንቺ ሁሉ የምታስለፈልፊ ለምንድን ነው? ምንድን ነው የተፈጠረው?
የአንተ መጨረሻ ነው የተፈጠረው አቶ ፍጹም።
ምን እያልሽ ነው?
ያልከውንማ ከራስ አንደበት ብንሰማ አይሻልም?
እንዴ
እናንተ ነበርክ ማለት ነው።
እና ሌላ ማን ሊሆን ይችላል? ምን ዋጋ አለው? ወይዘሮ መሰረት እንደሆነ እንደ ድመት ሰባት ነፍስ ነው ያላት።
ከመኪና አደጋው በኋላም ህይወቷን ለማጥፋት ሞክረ ነበር እንዴ?
ለዚያውም በተደጋጋሚ ነው። ምንድን ነው ግን ይሄ ወይን?
በተደጋጋሚ ስትል?
ከመኪና አደጋ መትረፏን ስሰማ እዛው ሆስፒታል ውስጥ ሰው ልኬ ላስገድላት ነበር። ግን ምን ዋጋ አለው? የላኩት ሰው ትክክለኛ ሰው አልነበር።
እሺ፣ ከዛስ?
ከዛማ ሁለት አይኗ መጥፋቱን እንደምታያት ደግሞ እጅና እግሯ ሽባ መሆኑን ሳቅ በሞተችበት ቀን ትሙት ብዬ አምጥቼ እዚህ ወረወርኳት። አንቺ ውሻ!
በቃ በቃ! ምን አለበት አሁን እንኳን ሽንፈትህን አምነህ ብትቀበል። አይገርምህም? ምህረት የቀድሞ ፍቅረኛ እንደሆነች ስትነግረኝ ለማመን ሰከንድ አልፈጀብኝም። ያለም እንደሆነ ታውቃለህ? የክፋትህን ጥግ ስለማውቀው ነው። በቃ ፍጹም በቃ!
ወንጀለኛ ነህ አቶ ፍጹም። የሚስትህን ነፍስ ለማጥፋት በመሞከር፣ በር ዘግቶ በማሰቃየት፣ የገዛ አልጋዋ ላይ ከሰራተኛ ጋር በመማገጥ በዚህ ሁሉ ወንጀል ተጠርጥረህ ወህኒ ትወርዳታለህ።
አንቺ እርኩስ!
የኔንስ አጥፋው። ለመርማሪው የላኩለትን የድምፅ ቅጂ ታጠፋዋለህ። መሲ እንዳለች ሽንፈትህን አምነህ መቀበል ነው የሚያዋጣ። ከወደቁ በኋላ መፈራገጥ ይበልጥ ለመመላለጥ ካልሆነ ለምንም አይጠቅም። ደርሰናል ብለውኝ ነበር። ለእስር ቤት የሚሆን ነጠላ ጫማና ቱታ ነገር ትይዝ። ለእንዳንተ አይነት ርካሽ ሰው ሲል ማንም እዛ ድረስ የሚለፋ ሰው የለም ብዬ ነው።
ፍጹም ያኔ በዛ ሁኔታ ውስጥ ጥሎኝ ከሄደ በኋላ ቤተሰቦቼም አዋረድሽን ብለው ሰድበውና ረግመው ከቤት አባረሩኝ። ከዛ በኋላ ህይወት ለእኔ ቀላል አልነበረችም። ከሴተኛ አዳሪነት ውጭ ብዙ ስራዎችን ሰርቼ በመጨረሻም የትም ከምንከራተት ብዬ ነበር አጠቃላይ ሰው ቤት ለመስራት የወሰንኩት። ግን ይህንን ውሳኔ ስወስን ህይወቴን ያበላሸው ጠላቴ እጄ ላይ ይወድቃል ብዬ አስቤ አልነበረም። ጭራሽ እኔ ሳያንሰው የዚችን ምስኪን ህይወት ሲያበላሽ ማየቱ ስላመመኝ ነበር ከእሷ ጋር ተመሳጥሬ ይህንን setup ያዘጋጀሁት። አሁን ፍጹም እስር ቤት ሆኖ ክሱን እየተከታተለ ነው። ለስራው እስኪከፈለው ድረስ አልተኛለት። በሴት ልጅ ላይ ግፍ እየፈጸሙ ኪሳቸውን ለሚያደልቡ ክፉ ወንዶች መቀጣጫ እንዲሆን ስል ታሪካችንን ወደ ሚዲያ አምጥቼዋለሁ።